አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ አሃ እቴ ሸንኮሬ፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ሀይሚዬ ጨረቃ የምንልበት ቀን ግን መቼ ነው የኔ ውዶች? ይደርሳል አንድ ቀን፣ አይዟችሁ አይዟችሁ፣ ይደርሳል አንድ ቀን በእውነቱ ማለት ነው። ሁሉም በጊዜውና በእቅዱ ሲሆን ደስ ይላልና ለማንኛውም ዝም ብዬ ሰሞኑን ባለው ነገር ደስ ስላለኝ ብቻ ነው ይሄን ዘፈን የዘፈንኩትና የተመኘሁትም ያው የእነሱን ሰርግ በጣም እጠብቃለሁ። ግን ደግሞ እኛ ብለን ሳይሆን እነሱ አቅደው፣ የሰው ልጅ ፕላን ሲኖረው ደስ ይለኛል። የፕላን ሰው ሲሆን በእቅድ የሚንቀሳቀስ ሰው ደስ ይለኛል። እና ለሁሉም እቅድ አለው። ያ ተሰረጉ እያልኩ አይደለም፣ ግን እንደሚሆን አውቃለሁ። ግን ደግሞ ያለ ፕሮግራም እንዲሆን አልፈልግም። በእቅዴ እንዲሆን ነው የምፈልገው። እና የኔ ውዶች፣ የኔ ምርጣ ምርጦች፣ ውድ family ዎቼ ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝዝት ትርፍርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬም በሌላ ለየት ያለ ነገር ነው ይዤ የመጣሁት። ግን ለእናንተ ይስማማችሁ አይስማማችሁ ግን I don't know አላቅም። ቢስማማችሁ ደስ ይለኛል። ዳኒሮስ ሰሞኑን ለቅሶ ላይ ነው አይደል? አይደል? ጋቢ ለብሶ ምናምን ፎቶ ሲዘዋወር አይቼ ይሄ ልጅ በቃ ለቅሶ ተቀመጠ ማለት ነው እያልኩ፣ ድሮም እኮ የማይደፈር ዳኒሮስ ድሮም እኮ የማይደፈር ነው የደፈርከው እናቴ፣ እንዴት ያሸንፋለሁ ብለህ ጨረቃ family ዎችን ትደፍራለህ እንዴ? እንደምታሸንፍ ቢያንስ እንደምትሸነፍ ቢያንስ አምነህበት መግባት ነበረብህ። አሸንፋለሁ እንኳን ብለህ አስበህ መግባት አልነበረብህም። ቢያንስ የጨረቃ family ዎች ትንሽ አዘን ያደርጉልህ ነበር። ዳንዬ ግን ከሀይሚና ከብሩኬ ጋር እፎካከራለሁ ብለህ ነው እንግዲህ ምንም ማድረግ አይቻልም። ግን በቃ ታሸንፉኛላችሁ ግን ልሞክር ብለህ ብገባ ትንሽ እንኳን ያዝኑልህ ነበር። አይዞ ዳኒ፣ አይዞ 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 brother። እንግዲህ ምንም ማድረግ አይቻልም። ከማይሆን ጋር ነው ፉክክር የገጠምከው። ለማንኛውም ይመችህ። ዛሬ የመጣሁበት ግን ዋናው ሀሳቤ እንዴት መሰላችሁ የኔ ውዶች? ከዛ በፊት ግን subscribe አርጉ፣ like አርጉ፣ please ቪዲዮ like አርጉልኝ፣ subscribe አርጉልኝ። እንግዲህ ጨረቃዎቻችን ሰሞኑን አይደለም ትናንትና፣ በግልጽ አሁን አይደለም በፊትም ብሏል ብሩኬ። እኔ መቼም እሱ የተናገራትን ቃል አረሳለትም፣ መርሳትም አልችልም አረሳምም። እና ከአሁን በፊት እንግዲህ የሀይሚዬ 200 ሲገባ እንግዲህ ወጣ አድርጎ እንደሚያዝናናት ቃል ገብቶ ነበረ፣ በእውነቱ ማለት ነው ከሀገር ውጭ። ምክንያቱም ብሩኬ የተናገራትን ቃል እንደማያጥፍ አውቃለሁ። ግን ደግሞ ሀይሚዬን push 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 እናርግና 250 እናስገባት። Push ግፉ፣ subscribe አርጉ፣ በእናታችሁ share አርጉ። በተለይ ከፍ ከፍ ያላችሁ YouTuber ኦች ለምነው share ማታረጉላት? ብሩኬም 250 already ተጠግቷል። ወደ 300,000 እየተጠጋ ነው። ትንሽ ነው የቀረው። ከ60 በላይ ሆኗል። እንደው ትንሽ ነው የቀረው እና እባካችሁ እሱ 300 ይግባ፣ እሷ ደግሞ 250 ትግባ። ግፉ፣ push አርጉ፣ share አርጉ፣ ይግቡ። እነዚህ ሁለት ልጆች እኮ ያንሳችኋል እንጂ አይበዛባቸውም እንዴ! የምሬ ነው። እነሱ እኮ መሪዎች ናቸው። እና እባካችሁ 300 መግባት አለበት ብሩኬ፣ ሀይሚዬ 250፣ ሀይሚዬም ከዚህ ይቀጥላል። በነገራችን ላይ የሚቆም ነገር የለም። 250፣ 300 ሺ፣ 400 እያሉ ይቀጥላል። አብርሽ አሁን 400 ገብቷል። ደስ ብሎኛል አብርሽ። የጋሽዬ ልጆች አልተቻሉም። በለው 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 እየመሩት ነው ሚዲያውን ያሉት የጋሽዬ ልጆች ሚዲያውን እየመሩ ነው። በቃ አልተቻሉም፣ እየመሩ ነው። እና እባካችሁ share አርጉላት ሀይሚዬ 250 እንድትገባ፣ ምክንያቱም ህልማችን እውን እንዲሆንና ወደ ተፈለገው ቦታም እንድትሄድ። በነገራችን ላይ ትላንትና ብሩኬ እንግዲህ ቃል ገብቻለሁ ከአሁን በፊትም። ስለዚህ አሁንም እንግዲህ ተፍ ተፍ እንበልና የተወሰነ ነገሮች የሚረጋጉት ይረጋጉና ከዛ በኋላ እንወጣለን። ሀይሚዬም ወጣ ብላ መዝናናት ትፈልጋለሁ ብላለች ብሏል እንግዲህ በነገራችን ላይ ውዶቼ እንደው ይቅርታ አድርጉልኝና የሁላችንም አመለካከት ይለያያል። ግን እንደው ከሁሉም ነገር ራቅ ብሎ የሰው ልጅ ስራ ብቻ መሆን የለበትም። ግን እረፍትም ያስፈልጋል። ለራስ ጊዜ መስጠት፣ ከራስ ጋር ማውራት፣ ከራስ ጋር መጫወት፣ ለራስ ሰው ጊዜ መስጠት፣ ማለትም ሀይሚዬ ለብሩኬ ጊዜ መስጠት፣ ብሩኬ ለሀይሚ ጊዜ መስጠት በቃ አለባቸው። ስራ ብቻ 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 ስትሉ ትደክማላችሁ የኔ ውዶች፣ እረፍትም ያስፈልጋል እና ወጣ ብላችሁ በቃ ራሳችሁን መንፈሳችሁን አድሳችሁ በቃ እንደ አዲስ መምጣት አለባችሁ የእኔ ጨረቃዎች ብዬ አስባለሁ። ምክንያቱም ይቻለም እንደወርቻ አትሞላም፣ ሁሌ ጎዶሎ ናትና ትንሽ ወጣ ብለው ዘና ማለት አለባቸው ብዬ አስባለሁ። ነገር ግን የት ነው መሄድ ያለባቸው የኔ ውዶች? እስኪ እናንተ ምረጡላችሁ ሀገር እንደው ስወዳችሁ ሀይሚና ብሩኬ እኔ በየሀገሩ አድናቂና ወዳጅ እንዳላችሁ አውቃለሁ። ከሀገር ውጭ በጣም ብዙ የሆኑ፣ ምክንያቱም ይሄን ሁሉ gift የሚያዘንቡት፣ ይሄን ሁሉ አንበሳ ሲወርድ የነበረው፣ ይሄ ሁሉ gift ሲወርድ የነበረው ከሀገር ውስጥ አይደለም። ምክንያቱም ሀገር ውስጥ ኢትዮጵያውያን ከስንት አንድ ነው። ለምን ያለንበት condition ነው ማለት ያው ታውቃላችሁ፣ የኑሮ ሁኔታ ስራውም ቀላል ነው እዚህ እና ይመስለኛል ከሀገር ውጭ ናቸው ብዙ አድናቂዎቻቸው የሀይሚና የብሩኬ። እና የት ነው መሄድ ያለባቸው? ዱባይ ትላላችሁ ውዶች፣ እኔ ዱባይ አልልም፣ ዱባይ አልልም። ለምን ብላችሁ ጠይቁኝ። ለምን ካላችሁኝ አንደኛ ካሁን በፊት ብሩኬ አዲስ ነገር የፈጠረ ልጅ ነው። ለምን መሰላችሁ? ማንንም የትኛውም YouTuber የትኛውም እስካሁን ድረስ ያላደረገውን ሚስቱን ለመጀመሪያ ጊዜ ዱባይ ይዞ ሄዶ አዝናንቷል። ሀይሚና ብሩኬ ከሄዱ በኋላ ደግሞ በጣም ብዙ ልጆች ሄደዋል። ጥንድ ባይሆኑም ለየግልም የሄዱ በጣም ብዙ ልጆች አሉ። ሁሉም ዱባይ መጎብኘት አማራው እነሱ ሄደው ከመጡ በኋላ ያው አብርሽና ሩታ ለእንትን ሄዱት፣ ለሰርግ ነው የሄዱት። Already እነሱ ተሰርገው መጥተዋል። መጀመሪያም ሀሳብ መጀመሪያ ላይም እንሄዳለን ሰርጋችን እዛ ነው ብሎ አልሞ ነበር። እሱን አይወክልም። ከዛ ቀጥሎ የሄዱ ግን ነፍ ናቸው። ስለዚህ የእኛ ብሩኬ አዲስ ነገር ፈጣሪ ነህና ለመጀመሪያ ጊዜ እስኪ ደግሞ ሚዲያውን አስደምመው የት ልትወስዳት አስበህ ይሆን? እኔ የምመኝላችሁ Europe ነው። አሜሪካም ይሁን ካናዳም ይሁን ጀርመንም ይሁን ስዊዘርላንድ የፈለጋችሁ የትም ይሁን Europe ሀገር የትም የትም ይሁን ብቻ ግን Europe ብትሄዱ ደስ ይለኛል። አዲስ ነገር ማለት ነው፣ እንደ አዲስ ማለት ነው። በቃ ሀገርን ጉድ አስብሉት እስኪ ደግሞ ሄዱና Europe። ምክንያቱም ዱባይን አይተውታል already። ለዱባይ ብዙም እንደው እንደዚህ ሰፍ ያለ ጉጉት ይኖራቸዋል ብዬ አላስብም። ምክንያቱም አይተውታል ዱባይን በደንብ ተዝናንተው መጥተዋል እዛ። ስለዚህ አሁን ደግሞ Europe ነው መሄድ ያለባቸው ብዬ አስባለሁ። የኔ ውዶች Europe ያላችሁ አድናቂዎቻቸው ስፖንሰር እንድትሆኗቸው ማለትም ያው ተቀባይ ምናምን ያስፈልጋል፣ ያው የሚያውቅ ሰው ምናምን ያስፈልጋቸዋል በደንብ። እና እስኪ አለን በሉ። Europe ያላችሁ አድናቂዎቻቸው፣ ወዳጆቻቸው፣ የምትወዷቸው ሰዎች አለን በሉና እስኪ አሁን ደግሞ ከዱባይ ውጭ ሄደው ዘና ፈታ ብለው እንደሚመጡ ተስፋ አለኝ። እና እኔ አሁን ምርጫ የእናንተ ምርጫ comment ስር አስቀምጡ። የኔ ምርጫ ግን ዱባይ አይደለም ውዶቼ። ያው ስላዩት ነው፣ ሌላ ሳይሆን ስላዩት ብቻ ነው። እንግዲህ የትኛው ሀገር እንደሚሄዱ ራሳቸው የወሰኑ ራሳቸው ያውቃሉ። ለእኛ ስላልተነገረን ነው እንጂ ግን እንደሚሄዱ ተናግረዋል already። ግን ደግሞ የት እንደሆነ እንዴት እንደሆነ አልተናገሩም። እንደ ምርጫ ግን እንደ ሀሳብ እንደ እኔ ለየት ያለ ሀገር ቢሄዱ፣ ያላዩት ሀገር ቢሄዱ።